ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በሰሜን ሸዋ ሰላሌ ዞን ደራ ወረዳ ከአማራ ክልል ተሻግረው የመጡ ጽንፈኛ ታጣቂዎች እንቅስቃሴ ተጠናክሮ መቀጠሉን ምንጮች ገለጹ። ደራ ወረዳ በአማራ ክልል አዋሳኝ አካባቢ የምትገኝ የኦሮሚያ ወረዳ ስትሆን ከአማራ ክልል ተሻግረው በሚመጡ ጽንፈኛ ታጣቂዎች ጥቃት ሰላም ከራቃት ሰንበትበት ብሏል። ተጨማሪ ዘገባ አለን። የአማራ ክልል ጽንፈኛ ታጣቂዎች የኦሮሚያ መሬት ለመውረር በሚያደርጉት ሙከራ ከአማራ ክልል ወደ ደራ ወረዳ ሰርገው በመግባት ጥቃት ሲፈጽሙ ቆይቷል። ወረዳዋ የአማራ ክልልን ከሚያዋስኑ የኦሮሚያ ወረዳዎች መካከል አንዷ ስትሆን ባለፉት በተለይ ከ5 ዓመታት ወዲህ በፋኖ ታጣቂዎች በሕዝቡ ላይ ጥቃት እየደረሰ ይገኛል። በጥቃቱ በርካታ ንጹሐን ተገድሏል፣ በርካቶች ተፈናቅሏል። በተጨማሪም ከፍተኛ መጠን ያለው ንብረት መውደሙን ምንጮች ገልጸዋል። የፋኖ ታጣቂዎች ሰሞኑን በወረዳው በተለያዩ አቅጣጫዎች ጥቃት መክፈታቸውን ነዋሪዎች ተናግሯል። ታጣቂዎቹ ከትናንት በስቲያ በወረዳው በተለያዩ ቀበሌዎች ጥቃት መሰንዘር መጀመራቸውን የገለጹት ነዋሪዎች በጥቃቱ በሰውና በንብረት ላይ ከፍተኛ ጉዳት መድረሱን ተናግሯል። በተጨማሪም የፋኖ ታጣቂዎች ትናንት ከአማራ ክልል ተጨማሪ ኃይል በማስገባት በሰረርኩላ ቀበሌ ውስጥ እያሰባሰቡ እንደነበር ምንጮች ጠቁመዋል። ከዚያም በጅሩ ሀሮ ቆኔና ወገሎ ሚካኤል በማድረግ ወደ ሀቼ ኩሳይና ጬካ ቀበሌዎች በመዝለቅ ጥቃት እየፈጸሙ ይገኛሉ ብሏል። ጥቃቱ ዛሬም ድረስ መቀጠሉን ነዋሪዎቹ ተናግሯል። የወረዳው ሕዝብ በወሰን ተሻጋሪ የአማራ ክልል ታጣቂ ቡድን ፋኖ ታጣቂዎች በየጊዜው የሚደርስበት ጥቃት በሰላም ወጥቶ ለመግባት መቸገሩን ምንጮች ገልጸዋል። በሌላ ዜና ሀገራዊ ምክክር ኮሚሽን ገዢው ፓርቲ ለፖለቲካ ፍጆታና ለዓለም አቀፉ ማህበረሰብ ግንኙነት ማሻሻያ ብድር ማግኛ እንዲሁም ለስልጣን ማራዘሚያ ሊጠቀሙ አስቦ ያቋቋመው መሆኑን የፖለቲካ ፓርቲዎች ኮከስ ገለጸ። በኮሚሽኑ ታማኝነትና ገለልተኛነት ላይ እንዲሁም በኮሚሽኑ አወቃቀርና አካሄድ ላይ ቅሬታ እንዳለው ተናግሯል። ኮከስ በትናንትናው ዕለት በሀገራዊ ምክክር ኮሚሽኑ ዙሪያ መግለጫ አውጥቷል። ጫልቱ ተፎ በጉዳዩ ላይ ተጨማሪ ዘገባ አላት።
በትናንትናው ዕለት ማለትም ግንቦት 14 ቀን 2016 የፖለቲካ ፓርቲዎች ኮከስ ባወጣው መግለጫ በኢትዮጵያ ውስጥ ያሉ ወቅታዊ ችግሮችን የዘረዘረ ሲሆን ለችግሮቹ መንስኤም መንግስትን ተጠያቂ አድርጓል። የመብት ረገጣ፣ የሰላማዊ ሰልፎች ግድያና አፈና፣ የፖለቲካ ፓርቲ አባላት ግድያና እስራት፣ የሰላማዊ ትግል መዘጋት፣ የፖለቲካ ምህዳር መጥበብ፣ የስራ አጥነት፣ ህገወጥ ስደትና የመሳሰሉ ችግሮች በኮከሱ መግለጫ ከተጠቀሱት ወቅታዊ የሀገሪቱ ችግሮች መካከል ይገኙበታል። የህዝቡን የኑሮ ሁኔታ ያላማከለው የቢሊዮን ዶላር ፕሮጀክት ለታይታና ለፖለቲካዊ ግብ ማስፈጸሚያ ነው ብለውታል። በሌላ በኩል ገዢው ፓርቲና መንግስት በተለመደው የአጀንዳ ነጠቃ አግላይና ጠቅላይ ስልጣኑን ማራዘሚያ ተግባሩ የምክክር ኮሚሽን ሀሳብ ከኛ ዓላማ ውጪ እንደ ፍላጎቱ እያስኬደ ነው ያለው የኮከሱ መግለጫ በኮሚሽኑ አወቃቀር ላይ ያለውን አቤቱታ በተደጋጋሚ ለሚመለከታቸው አካላት ማቅረቡን ገልጸዋል። አክለውም የረዥም ጊዜ ጥያቄያችንን ለማፈንና ጥያቄያችንን ለመሸፈን የእርቀ ሰላም ኮሚሽን ብሎ ቢጀምርም ሳይሳካ ሲቀር አሁን ደግሞ ሀገራዊ ምክክር ኮሚሽን በሚል ስያሜ እየተንቀሳቀሰ ይገኛል ብሏል። ሆኖም ይህ ኮሚሽን ገዢው ፓርቲ ለፖለቲካ ፍጆታና ለዓለም አቀፍ ማህበረሰብ ግንኙነት ማሻሻያና ብድር ማግኛ እንዲሁም ለስልጣን ማራዘሚያ ሊጠቀመው አስቦ ያቋቋመው ኮሚሽን ነው ሲል መግለጫው ገልጿል። መንግስት የሚያደርጋቸውን የሰላም ማምጫ እንቅስቃሴዎች ከንቱ ድካም ነው ያለው መግለጫው ኮሚሽኑ እየተጓዘ ካለበት የተሳሳተ መንገድ እንዲታረም ብናሳስበውም ሰሚ አካል ጠፍቷል ብሏል። ኮከሱ በመግለጫው ማጠቃለያ ላይ ባለሶስት የአቋም መግለጫ አውጥቷል። በዚህም መሰረት በቅድሚያ የአሜሪካ መንግስት ከሰሞኑ በኢትዮጵያ ላይ ያሳየውን አቋም ያደነቀ ሲሆን የአሜሪካ መንግስት ከህዝብ ጎን በመቆም ለዘላቂ ሰላሙ የበኩሉን እንዲወጣ ጥሪ አቅርቧል። ኮከሱ በተጨማሪም ገዢው ፓርቲ የአሜሪካ መንግስትን ምክረ ሀሳብ አዳምጦ ወደ ሀቀኛ ድርድር እንዲገባም ጠይቋል። ጊዜያዊ የተኩስ አቁም በማድረግ ዘላቂ መግባቢያና እርቅ እንዲያደርግም ኮከሱ ያለውን ቁርጠኝነትም ገልጿል።
ኦሮሚያ ክልልን ወክለው በሕዝብ ተወካዮች ምክር ቤትና ጨፌ ኦሮሚያ የሚገኙ ሴት አባላት ሰላም ጥሪ ያቀረቡ። የጸጥታ ችግሮች ዋነኛ ተጠቂ ህጻናትና ሴቶች መሆናቸውን የጠቀሱት ሴት ምክር ቤትና የጨፌ አባላቱ ዘላቂ ሰላምን ለማስፈን የበኩላቸውን እንደሚወጡ ተናግረዋል። የሰላም ጥሪው የቀረበው በኦሮሚያ ክልል ለሚንቀሳቀሱ ተፋላሚ ኃይሎች ሲሆን ተፋላሚ ኃይሎች የሰላም ጥሪውን ተቀብለው ችግሮችን በሰላማዊ መንገድ እንዲፈቱ እናቶቹ ሲቂያቸውን በመያዝ ጠይቋል።
በገዳ ስርዓት መሰረት ሀደ ሲቄዎች ሲቄያቸውን ይዘው ለሰላም ጥሪ ካደረጉ ያን ተላልፎ ጸብ መቀስቀስ አይቻልም። በመጨረሻ ዜና፣ በኦማን ሞስካት በርካታ ኢትዮጵያን ስደተኞች ከአንድ ዓመት በላይ ታስረው እየተንገላቱ መሆናቸው ተገለጸ። ስደተኞቹ በእስር ቤት ውስጥ በርካታ ችግሮች እንዳሉ በመግለጽ ምግብና የመጠጥ ውሃ እንኳ እንደሌላቸው ተናግረዋል። በሞትና በሕይወት መካከል እንገኛለን ያሉት ስደተኞቹ በኦማን የሚገኘው ኢትዮጵያ ኤምባሲ እንዲደርስላቸው ተማጽነዋል። ኢትዮጵያውያኑ ለዚህ አይነት ችግሮች እንድንጋለጥ ዋነኛ ምክንያት የሆኑን ህገወጥ ደላሎች ናቸው ይላሉ። ህገወጥ ደላሎች የራሳቸውን ጥቅም በማስቀደም የበርካታ ሰዎችን ሕይወት ለሞትና ለሰቆቃ እየዳረጉ ነው ብሏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።